والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች፣ እህቶች፣ ልጆች በያላችሁበት ሁናችሁ ይህን ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ከረጃጅም ሱራዎች ወይም ከመካከለኛ ሱራዎች ከሆነው ከሱረቱል ሐጅ ከስንተኛ ነው የምንነሳው? ከስንት? ከ14ኛው እንነሳለን። 13ኛውን ቀርተናል። 14ኛውን እናነሳለን ዛሬ። 14ኛው መልካም የሰሩ ሰዎች፣ ኸይር የሰሩ ሰዎች ምን እንደሚያገኙ፣ ومن الناس من يعبد الله ومن الناس من يجادل ومن الناس ومن الناس እያለ ሶስት ክፍሎችን ከነገረን በኋላ ዛሬ ደግሞ إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار إن الله يفعل ما يريد። አላህ ስብሓነሁ ወተዓላ እነዚያ በአላህ በትክክል አምነው በሙቶ መነሳት አምነው ማመን ባለባቸው ነገሮች በሙሉ አምነው፣ ይሄ አመኑ የሚለው ነገር አመኑ ቢላህ፣ አመኑ ቢመላኢከቲ፣ አመኑ ቢኩቱቢ፣ አመኑ ቢሩሱሊ፣ አመኑ ቢልየውሚል አኺር፣ አመኑ ቢልቀደር፣ አርካን አልኢማንን ጭራሽ አንዱንም ሳያስቀር ያጠቃልላል። ከዚያ የባሰ ደግሞ አመኑ ቢላህ የሚለው ነገር ፍሩዕ አልኢማንን ያጠቃልላል። ወዐሚሉ الصالحات መልካም ስራዎችን የሰሩ የሚለው أعمال الإسلامية من أركان الإسلام، من الصلاة، من الشهادتين إلى الصلاة والصوم والحج والزكاة وغيرها من الأعمال ያጠቃልላል። ስለዚህ በትክክል በአላህ አምኖ መልካም ስራ ለመስራት የታደለን ሰው ያስገባል። አላህ የት ያስገባል? ጀናቲን፣ ጀነት ውስጥ ያስገባል። አላ ዩድኺሉሁም ጀናት፣ ወደ ጀነት ነው የሚያስገባቸው። ተጅሪ ሚን ተሕቲሃ አልአንሃሩ፣ ከስሯ ከውስጧ ከመካከሏ ጅረት ወንዞች የሚፈሱባት የሆነ ጀነት ውስጥ አላህ ያስገባቸዋል። ኢነላሃ የፍዓሉ ማ ዩሪድ፣ አላህ የፈለገውን ነው የሚሰራውና አላ አላህ የፍዓሉ ማ የሻ፣ አላህ ፈዓሉን ሊማ ዩሪድ ላ ሙዓቂበ ሊሑክሚህ። አላህ የፈለገውን ነው ዳኝነት የሚሰጠው የሚበይነውም፣ ደግሞ ተቃራኒ ይግባኝ የሚያይ የእሱን ጉዳይ የሚያርም የሚያሻሽል የሚቀይር አንድም የለም። በቃ የእሱ ውሳኔ የመጨረሻ ውሳኔ ነው። ላ ሙዓቂበ ሊሑክሚህ። ለም ጀዛኡ ሳሊሒን ነው የሚናገረው። ርዕሱ እንዲህ ብሎ ርዕስ ይሰጠዋል ኢብኑ ከሲር፣ ጀዛኡ ሳሊሒን፣ የሷሊሖች ምንዳ፣ ሷሊሕነት የሚያሰጠው ምን እንደሆነ ይነግረናል። ለማ ዘከረ አህለ ضላለة الአሽቅያ፣ እነዚያ እድለቢሶችን እና አጥፊዎችን ጠማማዎችን ካወሳ በኋላ عطف بذكر الأبرار السعداء من الذين آمنوا بقلوبهم وصدقوا إيمانهم بأفعالهم። እነዚያ በትክክል በልባቸው በአላህ አምነው በመጨረሻው ሙቶ መነሳት እንዳለ ተቀብለው ከዚያ በውስጣቸው ደግሞ በተግባራቸው የተገበሩትን ሰዎች ይነግረናል። فعملوا الصالحات من جميع أنواع القربات وتركوا المنكرات። وعملوا الصالحات የሚለው ነገር ሶላት መስገድና መጾም ዘካ መስጠት ብቻ አይደለም። መጥፎ ነገሮችን መከልከል አመለን ሷሊህ ውስጥ ይጠቃለላል። አመለን ሷሊህ የሚለው ነገር የሚሰገድ የሚጾመውን ሐጅ የሚደረገውን ዘካ የሚሰጠውን ብቻ አይደለም የሚያጠቃልለው። ምን ያጠቃልላል? ወዐሚሉ الصالحات ተርከል ሙንከራትንም ያጠቃልላል። الذين يعملون المعروف ويتركون المنكر ነው። ተርኩ المنكر عملا صالح ነው። በዚያ ውስጥ ይጠቃልላል። እነሱ ምንድናቸው? أورثهم ذلك سكن الدرجات العاليات في روضات الجنات إن الله يفعل ما يريد. من كان يظن أن لن ينصره الله في الدنيا والآخرة، አላህ ስብሓነሁ ወተዓላ በዱንያም በአኼራም ምንም አይረዳኝም፣ ምንም ነገር አያደርግልኝም፣ አይደግፈኝም፣ ድል አያቀዳጀኝም ብሎ በጌታው መጥፎ ጥርጣሬ የሚጠራጠር فليمدد بسبب إلى السماء ገመድ ወደ ሰማይ ይዘርጋ፣ ثم ليقطع ከዚያ ይበጥሰው፣ فلينظر እስቲ ይመልከት፣ هل يذهبن كيده ما يغيظ ይሄ ተንኮሉ ይሄ ዘዴው ውስጡን የከበደውንና የሚያስቆጣውን ነገር ማስወገድ ይችላልን? ምን ማለት ነው? ገመድ ላይ ራሱን ያንጠልጥልና ይበጥስና አንቆ ይግደል ራሱን፣ የሚያመጣው ጥቅም አለውን ነው የሚለው አላህ። فليمدد إلى السماء فليمدد بسبب إلى السماء ثم ليقطع እንደዚህ ገመድ ከሰቀለ በኋላ ራሱን አስገብቶ ቆረጠው፣ ምን ይሆናል? እንደዚህ መቀስ ይዞ ቷ አደረገው፣ ፈርጣል፣ ሞተ። فلينظر هل يذهبن كيده ما يغيظ ይህ አሁን ያደረገው ነገር የእሱን ቁጣ ያስወግድለታል? ልክ እንደዚህ እንደማድረግ ይቁጠረው። فالمعنى من كان يظن أن الله ليس بناصر محمدا وكتابه ودينه አላህ ስብሓነሁ ወተዓላ ነቢዩን የአላህን አስተምሮት እስላምን አይረዳም ብሎ የሚጠራጠር ካለ የሚረዳው ቢሆንማ ለምን እንዲህ እንዲህ ሲደፈር እንዲህ ሲሆን እንዲህ ሲሆን ለምን ዝም ብሎ ያየዋል ብሎ የመጨረሻ አይረዳም ብሎ የሚያስብ ሰው ካለ فليمدد بسبب إلى السماء ገመድ ይስቀልና ይታነቅ እንጂ አላህ ስብሓነሁ ወተዓላ መልእክተኛውንና ዲኑን መርዳቱ የማይቀር ነው የሚለው። ليظهره على الدين كله وكفى بالله شهيدا ولو كره الكافرون ولو كره المشركون ይለናል አላህ እንደሚረዳው። እንዲያውም በሌላ አያ በግልጽ ነው፣ إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد። በዚህ በዱንያ ብቻ ሳይሆን በአኼራም እስላምንና መልእክተኞችን እረዳለሁኝ ይለናል አላህ። فلينظر هل يذهبن كيده قال السدي يعني من شأن محمد صلى الله عليه وسلم የነብዩ صلى الله عليه وسلم ጉዳይ ያበሳጨው ያስቀየመው ነገር ካለ የሚጠቅመው ከሆነ ታንቆ ይሙት። من كان عدوا لله وملائكته وجبريل وميكال فإن الله عدو للكافرين። ለአላህና ለመላኢካ ለጅብሪል ለሌሎችም መላኢኮች ጠላት የሆነ ሰው فليمت غيظا በንዴት ታንቆ ይሙት እንጂ አላህ ስብሓነሁ ወተዓላ ድሉን መስጠቱ የማይቀር ነው። فإن الله عدو للكافرين لا يسأل عما يفعل وهم يسألون። እሱ ማን ይጠይቀዋል? እሱ ግን አንዳቸው ሳይቀሩ ይጠይቃቸዋል ይላል። وكذلك أنزلناه آيات بينات ልክ እንደዚሁ ቁርአንን ግልጽና ማስረጃ ይፋ የሆነ ሲሆን አወረድነው። አንዘልናሁ አንዘልና القرآن ቁርአንን አውርደናል። አያቲን በይናት ግልጽ ተአምር ሲሆን ወይም ግልጽ ማስረጃ ሲሆን፣ በይናት ማለት ማዕናው የታወቀ ብዙ የሚያደናግር ነገር የሌለው የሆነ ለማለት ነው። ወአነ አላህ አላህ የህዲ መን ዩሪድ የሚፈልገውን ሰው አላህ ሂዳያ ይሰጠዋል። መን የህዲህ ላሁ ፈላ ሙዲለ ለህ እሱ የሚያቀናውን ሰው የሚያጠም ሰው ማንም የሚችል የለም። አይ ዩዲሉ መን የሻኡ ወየህዲ መን የሻኡ የፈለገውን ከመንገድ ያወጣል፣ ከፈለገውን መንገድ ውስጥ ያስገባል። ላ ዩስአሉ አማ የፍዓል ወሁም ዩስአሉን ለምን ይሄን አረክ ተብሎ አይጠየቅም አላህ። ኢነ ለዚነ አመኑ እነዚያ በአላህ በትክክል ያመኑ፣ ወለዚነ ሃዱ አይሁዶች፣ ወሳቢኢን ሳቢያን የሚባሉት የኢብራሂምን ሃይማኖት እንከተላለን የሚሉ ሳቢያን ሃይማኖት ተከታዮች፣ ወነሳራ ክርስቲያኖች፣ ወልመጁስ እሳት አምላኪዎች እነዚህ የእሳት ተገዢዎች፣ ወለዚነ አሽረኩ በተለያየ ጣዖት በማምለክ ከአላህ ጋር ሌላን የሚያጋሩና የሚያሻርኩ ሰዎች ስንት ክፍል መጣ? አማኞች፣ አይሁድ፣ ሳቢያን፣ ነሳራ፣ መጁስ፣ አለዚነ አሽረኩ ስንት ሆነ? ስድስት ቡድን ነው። እነዚህ ሁሉ ኢነላሃ የፍሲሉ በይነሁም የውመል ቂያማ፣ ሁሎችም የኔ ሃይማኖት ነው የኔ ሃይማኖት ነው እያሉ አይደል የሚፈነጩት? አላህ የቂያም ቀን ግልጽ ያለው ብይኑንና ውሳኔውን ይሰጣል። አይሁድ ሃይማኖቴ ነው ብለህ የምትሟገት ሁሉ ተደርደር ይባላል። ነሳራ ትክክል ነው ትል የነበርክ ሁሉ ና ተደርደር ይባላል። ማን ነው ይህን ብሎ ያስተማረ? መጁስ እሳት ትታመልክ የነበርክ ሁሉ የት አለ? ይሄ ገብርኤል ሚካኤል እያለ ሲያጎበድድ የነበረው ሁሉ ተደርደር ይባላል። የፍሲሉ በይነሁም የውመል ቂያማ፣ አላህ ብይን ይሰጣል። ሰው ቢነግሩት ቢነግሩት አልሰማል አይደል? በቃ ይሄን እንግዲህ ንገር አሁንስ ይባላል። ፊል ሐቂቃ ብዙ ብዙ ቦታዎች አሉ የማይጠቅምበት ቦታ ሆኖ ነው እንጂ የእስላምን ሐቅነት የሚረዱበት ሰዎች ብዙ አጋጣሚ አለ። አንዳንዶቹማ እድሉ እያላቸው ነው የሚረዱት። ከመሞታቸው በፊት ሰከራተል ሞት ከመግባታቸው በፊት ሁሉ የሚረዱ አሉ። ግን እንዴት ብለን ይላሉ። ይህን ሁሉ ሰው እንዴት እናልፈዋለን? ይህንን ውጥረት ስናስገብር ስናስጎበድድ ኑረን ምን ሊበጀን ነው? እንኳን ኢየሱስ ጌታ ነው ብሎ ሲሰብክ የነበር አይደለም አብዶ የቁጥብ ናቸው ይበራሉ ይሰቅላሉ ምናምን ሲል ቆይቶ ኧረ ይህች ነገር የማታዋጣናት መሰል ሲል እንዴት ይመለስ? የአብዶዬ ቡና አያስፈልግም ብሎ መናገር ፈራን እኮ። በጣም ነው የጨነቀው ሰው ሁሉ። አንድ ሼኽ የሆነ ዓሊም ቁጭ ብለው ይሄ አብዱል ጀሊል የሚባል ተንቢሁል አናም ነው። ሰለዋት የሚባል ነገር ታውቃላችሁ አይደል? ሰለዋት የሚባል ኪታብ አለ። ሰለዋት በቁርአን የሌለ በሐዲስ የሌለ ዝም ብሎ ሰለዋት ተብሎ አሁን በቅርብ ጊዜ ዛሬ 200 300 ዓመት አካባቢ ነው የተጻፈው። خلاص በየቤቱ አለ ይሄ ኪታብ ኢትዮጵያ ውስጥ በቃ ምርጥ ኪታብ ከቁርአን ቀደም ሳይል ይቀራል ትንሽ ትንሽ እንደው ሰው ጋር በየመስጂዱ ከመገኘቱ አኳያ ስታየው ሰው እንዲሁ ሶለዋት ገዝቼ ወቅፍ አድርጉ ስትላቸው ሶለዋት ገዝቶ መወቀፍ ይላሉ። ሶለዋት ይገዛል ይባላል እንጂ አልሙሂም ይሄን ኪታብ አረ ኪታብ ጎበዝ የሚረባ አይደለም ማለት ጀመርንና ኧረ ተው ተው ጋራ መገፍተር ነው አሉ። ምን አለው እስቲ ምንድነው እንፈትሽ ብለን ስንፈትሽ እንግዲህ መሻይኾቹ ፈትሸው ያዩት ነገር ማአት ነገር አለ። ተው ዝም ብላችሁ ይሉናል። ሰው ይጮህባቸዋል ነው። አሁን ችግሩ እኮ በሑጃ አይደለም በዱላ ስለሆነ ነው መከራው። ዱላ ደግሞ በቀሪያ ያደገ ደረሳ አንችልም። ዱለኛ አላህ ይፍጠርብህ ብለን መራገም ካልሆነ በስተቀር ዱላ ካነሱ በዚህ ካሉን እንዲሁ ዙረን ነው የምንቀረው። በጥፊ ካሉን መመለስ እንኳን ምንችል አይመስለኝም። ከዚያ አንድ ሼህ ሄደው አሳመኑት። ፊል ሐቂቃ ቁጭ አድርገው ሲያሳመኑት ለካን እሱም እንዲያው አንዳንድ አባባሉ አልቃኢሊ ብሎ ያለ ይልና ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ያሉ ይላል። ሐዲሱ ሲፈተሽ እንደው አድራሻ የሌለው ያ ሰላም አለዚ ሰራ ወልመለኩ ወልአምላኩ ምናምን የሚል ነገር አለ። ሁሉ እያጀባቸው የሄዱ እኛ ያጀባቸው ሰው የምናውቀው ስንት ነው? አጃቢው ጅብሪል አይደል እንዴ? አጃቢው ያ ሁሉ ነው እንዴ? ሁሉም መላእክታ ነው የሄደው። ታዲያ የማ ከሆነ ጋራ ሆኖ እኮ የእሳቸውን እንትን ይቀማል። ይሄ እሳቸው ብቻ ናቸው። እንዲያውም ጅብሪልም አልተከተለም። የሆነ ቦታ ላይ ሲደርስ ቆምኩኝ እኔ ከዚህ በኋላ ብቻ ነው የምትሄደው እኔ አላቅም አለ ነው የምናውቀው እኛ። በኋላ ያንን ውሸት ሲነግረን እኔም እንዲያው ደስ አላለኝም፣ ግን ሰው ሲሉ ስላገኘሁ ነው እንጂ አሉ። በኋላ በቃ አንቱ ይሄን እንዴት ጨክነው ትሉታለሁ። አሁን እያለፉ እያለፉ ማለት ጀመሩ። ሼህ አላቸው አንዱ አባ ጋር እቻ አለፍ አለፍ የምትሏት ነገር አልጣመችኝም። ገለጥ ገለጥ ታረጉታለሁ ሰው ወረቀቱን። አቦ እንደው ضعيف አለው ሶለዋትም ضعيف መጣበት። ሶለዋቱ አይደለም ሶለዋቱ አይደለም። ታዲያ ይሄ ሶለዋት ኪታብ አይደለም አይደለም ይባላል። አይደለም ካልክ ደግሞ ሌላ ነው፣ ጥፊም ይከተላል። እስቲ አላሁ አክበር። መቼ ነው መፍትሄው ታዲያ? ይሄ ሁሉ በዱላ አስፈራርታችሁ በምን ብላችሁ የምታስቀጥሉት ሁሉ መናገር ወኢና ወኢያኩም ለዓላ ሁደን አው ፊ ضላል ሙቢን እያለ ሰው ሊያልፋችሁ ይችላል። ወይ እኛ ወይ እናንተ ስህተተኞች ነን። አንድ ሼህ ሀገራችን ድሮ ያው እያስፈራሩ ስለሆነ የሚኖሩት ስማ አላቸው አለ አንድ ሰውዬ፣ የማን ሃይማኖት ነው ትክክለኛው? እስላም ነው ክርስቲያን አለው። እስላም ነው ካሉ የሚያስከትልባቸውን ያውቃሉ። አይ መቼም ከሁለት አንዳችን አሩን እንደሚበላ አረጋግጫለሁ አሉ። ወኢና አው ኢያኩም ለዓላ ሁደን በል ከእናንተ ወይም ከኛ እንትን አለ ነው። እነዚህ ሁሉ ቡድኖች አሁንም ከነዚህ ተገንጥሎ በየጊዜው የሚመሰረተው ሃይማኖታዊ ቡድን ነኝ የሚለው ጉዱ የሚለይበት ቀን አለ። እነማን? ይኸው ወለዚነ አመኑ አማኞች፣ ትክክለኛ አማኞች፣ በአላህ በመልእክተኛው በሙቶ መነሳት ያመኑ፣ ነቢያትን አንዳቸውንም ሳይተው ያመኑ፣ ትክክለኛ የሙሐመድ ዓለይሂ ሰላቱ ወሰላም አስተምሮትን ተከትለው የሙሳን የዒሳን ሱና የሚተገብሩ፣ ወለዚነ ሃዱ አይሁዳንን ብለው ዝም ብሎ በቀል ትምህርት ሃይማኖት ይዘው የመጡ። አይሁዳ ነሳራ የሚባል እምነት እኮ የለም። ማ ካነ ኢብራሂሙ የሁዲየን ወላ ነስራንየን ወላኪን ካነ ሐኒፈን ሙስሊመን ወማ ካነ ሚነል ሙሽሪኪን። ኢብራሂም አይሁዳ ነሳራ አልነበረም፣ ሙስሊም ነበረ ነው የሚለው አላህ። ሙስሊም ማለት የግድ ነብዩ ሰለላሁ ዐለይሂ ወሰለም ከተከተሉ ከተላኩ በኋላ መምጣት አይደለም ሸርጡ። ማ ካነ ኢብራሂሙ የሁዲየን ወላ ነስራንየን ወላኪን ካነ ሐኒፈን እሽ ሙስሊመን። ሙስሊም የሚለው ቃል የኢብራሂም፣ የሙሳ፣ የዒሳ፣ የኑህ፣ የአደም የሁሉ ነብያት ሃይማኖት ነው። ቅርንጫፉ ላይ ዝርዝሩ ላይ ተጨማሪ መጥቶ ሊሆን ይችላል። እነዚያ ዝርዝሮቹ እንጂ መሰረታዊ ሐሳቦች ከአላህ Subhanahu Wa Ta'ala ጋራ በመጣ መመሪያ ነው። ያ ደግሞ ከድሮ ጀምሮ ነው። ያመኑት አይሁዳንን የሚሉ ሳቢያኖች፣ ነሳራዎች፣ መጁሳዎች እና በየጊዜው የሚፈጠሩ ጣዖት አምላኪዎች። ወለዚነ አሽረኩ እኮ በጣም ብዙ ዘርፍ ነው ያለው። አንዱ ድንጋይ የሚያመልክ አለ፣ አንዱ ቀን የሚያመልክ አለ፣ አንዱ ገበደን የሚያመልክ አለ፣ አንዱ ጂን የሚያመልክ አለ፣ ሌላም ሌላም። ወለዚነ አሽረኩ ይሄ በሙሉ አንድ ቡድን ነው የሚቆጠረው። እነዚህ ሁሉ ምን አለ አላህ? ኢነላሃ የፍሲሉ በይነሁም የውመል ቂያማ፣ የቂያማ ቀን ግልጽ አድርጎ ብትን አድርጎ ይዘረዝርላቸዋል። ኢነላሃ ዐላ ኩል ሸይኢን ሸሂድ፣ ቀዲር አይደለም ሸሂድ፣ ሁሉን ነገር የሚያይ ውስጡን የሚያቅ ነው። ማን ስህተት ላይ ማን ትክክለኛ መንገድ ላይ እንዳለ የሚያቅ ጌታ ነው ነው የሚለው። ኢነላህ የቅዲ በይነል ፊረቅ የውመል ቂያማ፣ በእነዚህ ቱባ ቱባ በሚያህሉ ቡድኖች መካከል ብዙን ህዝብ እያሳሳቱ ብዙን ህዝብ እያወናበዱ ያሉ ሁሉ ዛሬ ምናልባት በቡድናቸው በረዳቶቻቸው በኃይላቸው ተመክተው እምቢ ሊሉ ሊያስፈራሩ ይችሉ ይሆናል። ነገር ግን የቂያም ቀን አላህ Subhanahu Wa Ta'ala ሁላቸውንም ብይን ይሰጥና ተገቢውን ምንዳቸውን ይከፍላል። يخبر تعالى عن أهل هذه الأديان المختلفة من المؤمنين ومن سواهم من اليهود والصابئين، وقد قدمنا في سورة البقرة التعريف بهم واختلاف الناس فيهم والنصارى والمجوس والذين أشركوا فعبدوا مع الله غيره، فإنه تعالى يفصل بينهم يوم القيامة ويحكم بينهم بالعدل فيدخل من آمن به الجنة ومن كفر به النار. አማኞቹን ወደ ጀነት ከሃዲያንን ወደ እሳት ያስገባል። فإنه تعالى شهيد على أفعالهم حفيظ لأقوالهم عليم بسرائرهم وما تكن ضمائرهم. እንኳን የተናገሩትን የሰሩትን የተንቀሳቀሱትን አይደለም ያሰቡትን የሚያውቅ ጌታ አላህ የዚያን ጊዜ አንድም ሳይቀር ብትን አድርጎ ዳኝነቱን ይሰጣል ብሎናል። አለም ተራ አነ አላህ አለም ተራ አለም ተዕለም አታውቅምን? አለም ተራ አታይምን? አነ አላህ አላህ የስጁዱ ለሁ መን ፊ ሰማዋት ወመን ፊ ልአርድ፣ በሰማይና በመሬቱ ውስጥ ያሉ ኸልቆች በሙሉ ሱጁድ የሚያደርጉለት መሆኑን አታውቅምን? ወሸምሱ ፀሐይም ሱጁድ የሚያደርግ መሆኑን፣ ወልቀመሩ ጨረቃም፣ ወኑጁሙ ከዋክብቶችም፣ ወልጂባሉ ጋራዎችም፣ والشجر ዛፎችም፣ والدواب እንስሳዎችም፣ وكثير من الناس ከሰዎችም ብዙዎች፣ وكثير حق عليه العذاب ብዙ ግን ሰዎች እንደ እንስሳው በሙሉ አይሰግድም፣ እንደ መላኢካው በሙሉ አይሰግድም፣ እንደ ከዋክብት በሙሉ አይሰግድም። كثير حق عليه العذاب ቅጣት ያረፈበት አለ። እምቢ በማለት ነው ቅጣት የሚመጣው። ስጁድ የማያደርግ የማይታዘዝ ኸልቅ አለ ማለቱ ነው። ومن يهن الله አላህ ያዋረደው፣ ومن يهنه الله ማለት ነው። فما له من مكرم የሚያከብረው የለም። አላህ ያዋረደው ሰው ሁልጊዜም ወራዳ ነው። ዓለም በሙሉ ተሰብስበው አከብረሃለሁ ቢሉት ፍርስርስ ነው የሚለው። አላህ ያከበረው ደግሞ ማንም የሚያዋርደው የለም። የሰው ዘሮች በሙሉ ተሰብስበው እሱን ልናዋርድ ነው ብለው ቢከማቹ የበለጠ ክብር ይጨምርለታል። ኢብራሂምን እሳት ውስጥ ጥለው ይሄው ነብይ ነኝ አለ፣ የጌታ መልእክተኛ ነኝ አለ፣ ይሄው እሳት ውስጥ ልናቃጥለው ብለው ቀጠሮ ደረሰ። ተዘጋጀ፣ ወስፈንጠር ተመቻቸ ለመወርወር። በቃ እሳት ውስጥ ቢገቡ እርር ሲሉ ቢያቸው ሰው እሰይ ሊል ነበረ። ደስተኛ ሊሆኑ ማን ሊዋረድ ነበር? ኢብራሂምና እሳቸው ጋር የነበሩ ሰዎች። ከዚያ አላህ ጣልቃ ገባ። يا نار لبيك ربي وسعديك፣ ምን ነው ጌታዬ፣ ምን ላርግ? كوني بردا وسلاما على من؟ على إبراهيم። መርሐባ ተጎዘጎዘለት ጨፌ ለኢብራሂም እሳት ውስጥ። ومن يهن الله فما له من مكرم ومن يكرمه الله فما له من مهين። አላህ የሚያከብረውን ማንም አያዋርደውን። አላህ ያከበረውን ሰው በምንም በቃ ትዋጥጣለህ፣ ምንም ነገር ልታደርገው አትችልም። አላህ ያዋረደውን ደግሞ ህንፃ ብትሰራ፣ ቅባት ብትቀባ፣ ምናምን ብታቀልመው አመድ ነው የሚሆነው። እየሟሟ ነው የሚሄደው። ዓለም በሙሉ ተሰብስቦ ሰውየውን ሊያከብረው መካን አፈራርሰህና ብለው ከሀበሻ እስከ የመን ተሰብስቦ አብርሃን ይዘው መጡ እያጀቡ። አብርሃን አላህ ሊያዋርደው ፈለገ። ደግሞ ሲያዋርደው በጣም በትንሽ ነገር፣ እንዲያው ትንሽ እኮ ወታደር ዝም ብሎ ተንቀሳቅሶ አረቦችን ተዋግተውት እንዲያዋርዱት ማድረግ ይቻል ነበር። አሸነፉ ብሎ ቢመለስ ምንም አልነበረ። ሰው ሰው ያሸንፋላ። ግን ወፍ አሸነፈው ይባል? ያን ሁሉ ህዝብ እጅ እያስነሳ መጥቶ እዚህ ሲደርስ እንስሳ ምናሉ አረቦቹ ሲጽፉ حماره فيله أعقل من صاحبه፣ የሚጋልበው አህያ በግንዛቤ የሚበልጠው ሰው ቢኖር አብርሃ ነው አሉ። አእምሮ ለጌታ ክብር በመስጠት እንስሳ የበለጠው በገሃድ መሬት ላይ ኧረ ይህን ቤት አልነካም፣ አታውቅም እንዴ እኮ ክልክል ነው፣ የተከበረ ቤት ነው፣ ገና ዒባዳ የሚደረግበት ቤት ነው ብሎ አህያ የበለጠው ሰው ቢኖር አብርሃ ነው አሉ። አይ ጉድ! ይሄ ሁሉ ሰው በእኛ ነገር ነው የሚታሰበው። እንኳንም ነጃሽ አሉልን እንጂ፣ እንኳንም ቢላል አሉ፣ እንኳንም ኡሙ አይመን ደማችንን መልሰውልን ነው እንጂ አዋርዶን ሊቀር ነበር። ወላ እንዲያ እሱ ነገር ሲነሳ አይ እንደው ሊጠሉ ሲፈልጉ እነሱ ነው የሚያነሱብን። እንደው የትም ሀገር ላይ ኦይ እነዚህ ይላሉ፣ ኦ የአብርሃ ልጆች እናንተ ምን ትላለህ? ምን ትላለህ? ባባ ተጓጉዞ መጥቶ አፈርሳለሁ ለሚል ومن يهين الله فما له ايش من مكرم። አላህ ያዋረደውን ወላሂ ሁላቸውም አቅቷቸው በቃ ሐታ እዚህ መካ የነበሩ ትላልቅ ሰዎች ላፈርስ መጥቼ ቤትህን የአያት የቅማንትህን ቤት ላፈራርሰው መጥቼ ስለ ግመል ታወራለህ አላቸው። አዎ እኔ የግመል ጌታ እንጂ የቤቱማ ጌታ አለው እናቴ፣ ከፈለገ ስራውን የሚሰራ አድነኝ ከኔ ግን ማንንም ሊመልስ ይችላል፣ እኔን ግን አይመልሰኝም አለ። አንተ ወዛት ይኸው ፈረሱም ይኸው ሜዳውም ይኸው ልናይህ ነው። እኔ ብቻ ግመሎችን መልስልኝ። ምን አይነት ነው ሳይህ በጣም አክብሬህ ነበር። መልከ መልካም ናቸው። እሱ እንግዲህ እኔ ቢጤ ቆሽማዳ ይሆናል። ሲያያቸው ተነስቶ አክብሮ ምናምን ሲጠይቃቸው ምን መጣ ምን ፈለግ? ግመሎችን እነዚህ ወንበዴዎችህ 200 ግመሎች ወስደውብኛል። እኔ ስለ ትልቅ ጉዳይ እያናገርኩ ስለ ግመል ታወራለህ? አዎ እኔ የግመል ጌታ ነኝ። ቤቱን ግን አፈራርሰው ነው።
ጦርነት ምናምን ካነሳችሁ አፈር ድሜ ነው የማበላችሁ። አረ ቤቱን የሚጠብቅ ጌታ አለው እሱ ካስነካ። ሄደው ግን ተናገሩ ሽማግሌው ሐረም አጠገብ ከእንትን ያዙና ሙልተዘሙ ጋር ይዘው፣ አረ ሁሉም ጌታዬ ያ ረብ ያለው በዚያ በጃሂሉ አፋቸው፣ አረ ጌታዬ ሁሉም እኮ ጓዙን ጠቀለለ፣ ሜዳ እንትን ጋራ ይዞ ወጣ። ያንተ ቤት ብቻ ቀረ፣ ማንም ሊጫወትበት፣ መስቀል መጥቶ ሊተከልበት ዝም ትለዋለህ ብለው ሄዱ። ማያያዛቸው እኮ ነው። እሱ መቼ አያያዥ ይፈልጋል? አይ እሱ አዘጋጅቶ የለም። መጀመሪያ እኮ የተደፈረው በዝሆን ነው። ዝሆን ደግሞ ሰው ይደፍራል። ከዚያ ሁሉ ሀበሻ ነው የመጣው ይባላል። ደግሞ እኮ ስሙ ማህሙድ ነው የሚባለው። ከዚያ ከሀበሻ ተልኮለት ነው እንዲህ ልታረግ ነው እንዲህ። አዎ እንደዚያማ ከሆነ እኛም እንረዳሃለን፣ እንግዲህ እንልክልሃለን፣ የቤተ መንግስት ቅልቦችን ሁሉ ልከንልሃል ተብሎ መጥቶ እሱን ነው ይዞ የመጣው። እዚህ ሲደርስ በቃ እዚህ በቃኛል፣ እስካሁን ድረስ ታዝዣለሁ፣ ከዚህ በኋላ ወደዚህ አልችልም፣ ወደዚህ ወደዚህ ሀገር ልመልስሽ፣ ይህን ቤት አፍርሼ ነው የምሄደው። በፍጹም እሱ ተሸከሙት ይላል። እንደዚህ ያነሱት ተነስተው ብሎ ያነሱታል፣ ይቆማል። ከዚያ ዞር ይላል። ወደዚህ ነው፣ አይ ፊቴን ወደዚህ አላደርግም። ومن يهين الله فما له ايش من مكرم። አላህ ያክብረን። አላህ ያከበረውን የሚያዋርደው የለም። إن الله يفعل ما يشاء፣ አላህ سبحانه وتعالى የፈለገውን ይሰራል አለ። جزاكم الله። كل شيء يسجد لله፣ ሁሉም ነገር ለአላህ ስጁድ ያደርጋል። يخبر تعالى أنه المستحق للعبادة وحده لا شريك له። አላህ سبحانه وتعالى ሁሉም ነገር ለአላህ ስጁድ የሚያደርግ መሆኑን፣ فإنه يسجد لعظمته كل شيء طوعا وكرها፣ ወዶም ሆነ በግዱ ሁሉም ስጁድ ያደርጋል። وسجود كل شيء مما يختص به፣ ስጁድ የሚያደርገው ሁሉንም ስጁድ የሚያስደርገው አላህ ብቻ ነው። ከአላህ ሌላ ያለ ሁሉም ስጁድ የሚያደርግለት ማንም የለም። أولم يروا إلى ما خلق الله من شيء يتفيأ ظلاله عن اليمين والشمائل سجدا لله وهم داخرون ይለናል። ጥላዎች እንኳን ጠዋት ወደ መግቢያው ወደ ፀሐይ መግቢያ፣ ማታ ደግሞ ወደ ፀሐይ መውጫ ሲዘናበሉ አላያችሁም? እነሱም እኮ በአላህ Subhanahu Wa Ta'ala ትእዛዝ እየተመሩና በግዳቸው ስጁድ እያደረጉ ነው። ألم تر أن الله يسجد له من في السماوات ومن في الأرض፣ መላኢካው፣ እንስሳው በሙሉ፣ ሰውም፣ ጅኑም፣ በራሪውም፣ አዋፉም ስጁድ እያደረገ ነው ያለው። ሰዎች ሁሉም ስጁድ ያደርጋሉ እንዴ? ይኸው ብዙ ስጁድ ያደርጋል፣ ብዙ ግን አያደርግም የሚል ነገር እኮ ነገርን አይደል? ምንድነው ብዙ ብዙ ይባላል እንዴ? አንድ ነገር ለሁለት ሲከፈል አንደኛው ብዙ አንደኛው ትንሽ ነው አይደል መባል ያለበት? እንዴት ነው ይሄንን አያት እንዴት ተረዳችሁት? እስቲ ፈልጉት። وكثير من الناس እሱ ስጁድ ያደርጋል አለ፣ أي يسجد له طوعا وكثير حق عليه العذاب፣ ብዙ ደግሞ የአላህ ቅጣት ያረፈበት ነው ሱጁድ እምቢ የሚል ነው አለ። ምን ማለት ነው? ላ አማርኛው አልገባችሁም? ይሄ አማርኛ እስቲ አረበኛውን ለመረዳት ሞክሩ። كثير من الناس ስጁድ የሚያደርግ አለ፣ አብሮ ስጁድ ካደረጉት ጠቀሰ። وكثير من الناس حق عليه العذاب አለ። ብዙ ደግሞ የአላህ ቅጣት ያረፈበት ነው። አሁን የትኛው ነው ብዙ? ታዛዡ ነው ወላ እምቢተኛው ነው ይላል። እዚህ ያሳያል።
አዎ።
መቼ አለ? የለም።
አይ እንትን ነው ዳሩ እንትን ይሁን እንጂ ስጁድ ያድርጉ እንጂ በጀርባቸው ሽርክ ምናምን ምናምን ስላለ።
በዚህ አያት መሰረት የዚህ አያት መሰረት ብዙ ሱጁድ ከሚያረጉት ናቸው አለን።
ብዙ ደግሞ የአላህ ቅጣት ያረፈበት አመፀኛ ነው አለ። አሁን ለአላህ ታዛዡ ነው የሚበዛው ነው የሚለው እዚህ ወይስ ሁሉም ብዙ ነው? ምን አለ? ታዛዡ ከሰው ውስጥ ነው፣ ከኸልቁ ጋር አይደለም። ከኸልቁ ውስጥ ታዛዡ ነው የሚበዛው ከሰው ውስጥ ወይስ እምቢተኛው ነው? በዚህ ቁርአን መሰረት ተመልከቱት እስቲ በደንብ። ዝም ብላችሁ ነው እንጂ አፌን ነው እንደምትመለከቱት፣ ቁርአን ጋር ሄዱ እንጂ።
ታዛዡ ነው የሚበዛው።
ያኛውስ وكثير من الناس ያም كثير ነው፣ ይሄም كثير ايش هذا؟ وكثير የለም የፊተኛው
وكثير من الناس من المخلوقات
من الناس ነው እሱ አለፈ።
من المخلوق
وكثير من الناس ከሰዎች ብዙዎችም አብረው ሱጁድ ያደርጋሉ አለ። وكثير حق عليه العذاب አሁንም ከሰው ደግሞ ሌላው ብዙ ኧረ ይህች አረበኛ ኧረ ላላ ብላችሁ ኧረ ኮርስ ውሰዱ ባካችሁ። ዑመር ዑመር
አብዛኛው ስጁድ ያደርጋል። ከዛም ከሚያደርገው ደግሞ አብላጫው የማይቀበል ነው።
ላ ላ ላ አላገኛችሁትም። አዲያ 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 አዳምጡ አዳምጡ እስቲ በደንብ በደንብ እስቲ ቆይ ማተው አትቸኩሉ፣ ግድ የላችሁም።
من الناس ከሰዎች መካከል
ቆይ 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 እንደገና እንደገና አዳምጡ፣ በደንብ አዳምጡ። ما فهمت ولا ما فهمت؟ حتى السؤال ما فهمته الظاهر.
እኩል በኩል ነው መሰለኝ።
እኩል በኩል ማለትና እኔ ኧረ
እዚህም ብዙ ነው፣ ይሄም ብዙ ነው።
ይሄም ብዙ ነው፣ ይሄም ብዙ ነው የሚያሳየው ይሄ ቁርአን።
አዎ መስለኝ እንደዚያ ነው።
طيب አንተ ልትደርስበት ቀርበሃል። እኔም ገርሞኛል። ألم تر أن الله ተመልከቱ أن الله يسجد له من في السماوات ومن في الأرض والشمس والقمر والنجوم والجبال والشجر والدواب እዚህ ድረስ በሙሉ ስጁድ የሚያደርግ ኸልቅ ነው፣ ሌላ ኸልቅ ነው፣ ሰው አይደለም። አይደለ? ከዚህ ቀጥሎ ምን አለ? وكثير من الناس ከሰውም ብዙ ስጁድ ያደርጋል ከዚሁ ጋር ከዛፉ ጋር ከእንስሳቱ ጋር አለ። ታዛዥ ነው ማለት ነው። طيب ይሄ كثير ማለት ብዙ ማለት ነው በአረበኛ አይደል? طيب ከሲር ነው ባይሆን የምትሉት ያው كثير ማለት ነው። በሳ አድርጉትና ከሲር كثير ይሆናል ማለት ነው። وكثير حق عليه العذاب ብዙ ደግሞ የአላህ ቅጣት ያረፈበት ነው፣ እምቢተኛ ነው ማለት ነው። ይሄም ብዙ ሆነ፣ ይሄም ብዙ ሆነ። ታዛዡም ሱጁድ የሚያደርገውም ብዙ ተባለ፣ ይሄኛውም ብዙ ተባለ ነው። አሁንም አልገባችሁም? ሁለቱም
የሚገባና ከዛ በተፋሲል ወጥቷል ማለት ነው።
ሁለቱም ብዙ ነው። طيب
ለአላህ የሚሰግደው ጥቂት ነው ማለት ነው። ለአላህ የሚሰግደው ጥቂት ነው ማለት ነው።
ጥቂት ነው ይላል እንደዚህ። አዎ
وكثير من الناس
كثير كثير ሁለቱም كثير كثير
ነውና ግን ይሄኛው ሐቅ ነው የሚለው ያኛው ደግሞ من الناس ነው።
እሱ አይደለም አላገኛችሁትም። እሺ ላላ ግድ የለም ጊዜ ላለመፍጀት
ሱጁድ ከሚያደርጉት አብላጫው ያው የሰው ልጅ ነው ከላይኛው ያለው።
አይደለም ብዙ ሰውም ከሱጁድ ከሚያደርጉት ነው እንጂ ሱጁድ የሚያደርግ ኸልቅም በሙሉ ቆጠረልንና ከሰውም ብዙ አለ ሱጁድ የሚያደርግ አለ። ብዙ ደግሞ ሰው አሁንም ሌላ ብዙ እንትን አለ። ግን ለምሳሌ ሴቱ ከኸልቁ ውስጥ ሴቱ ስንት ነው? ብዙ ነው አልክ። ወንዱስ ብዙ ነው። ግን እኩል ነው ማለት አይደለም። ያሳያል። እንደው ጥቂት ከሚባል ቁጥር ወጥቷል ማለት ነው። ሁለቱም ቁጥር ጥቂት የሚባል ነገር አይደለም። የሚሰግደውም የማይሰግደውም አመፀኛውም ታዛዡም ብዙ ነው እዚህ እያለ ያለው። ብዙ ሰው ለአላህ እንደሚሰግድ ሁሉ ብዙ የማይሰግድም አለ ብሎን ሌላ ቦታ ላይ ግን ምን አለ? ወማ አክሰሩ الناس ወለው ሐረስተ ቢሙእሚኒን የሰው ዘሮች በብዛት ስታያቸው ምንም ብትጓጓ አማኞች አይደሉም። ወላ ተጂዱ አክሰረሁም ሻኪሪን ብዙዎችን የአላህ አመስጋኝ ሆነው አታገኛቸውም። አይሰግዱም፣ አይጾሙም፣ አመፀኞች ናቸው። ወቀሊሉን ሚን ዒባዲየ ሸኩር ለኔ ከሚያመሰግኑኝ ባሮቼ በጣም ጥቂቶች ናቸው። አላህ Subhanahu Wa Ta'ala የቂያም ቀን አደምን አደም ይላቸዋል። ለበይክ ረቢ أخرج بعث النار የእሳትን ድርሻ አውጣ ይላቸዋል። የእሳት ድርሻ ከልጆች አውጣ ይላቸዋል። ያ ረቢ ስንት እንደሆነ በየት አውቃለሁኝ? አረ ቀላል ነው። ከ1999 የእሳት አንዱ ለጀነት ነው ይላቸዋል። ከ1000 ሰው 999ኙ የእሳት አንዱ የጀነት ነው ይላቸዋል። የረሱል ዓለይሂ ሰላቱ ወሰላም ሶሃባዎች ድንግጥ አሉ። ታዲያ ምን ተስፋ አለን? አሁን እነሱ ያሰቡት እና አቡበክር እና ዑመር ካሉበት ሁሉ ሶሃባ ተሰብስቦ 999ኙ የእሳት አንዱ ወደ ጀነት፣ መቼም አቡበክር ወይ ዑመር ወይ አንዱ ነው የሚወስደው እንጂ ከዚያ ውስጥ ማን ይደርሰናል? ስለዚህ ምን ተስፋ አለን ነገር ነው። ድንግጥ አሉ። አይዟችሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። እናንተ እኮ ካለፉት ህዝቦች ጋር ስትደመሩ በጥቁር በሬ ላይ ያለች ነጭ ፀጉር ማለት ናችሁ። በጣም ጥቂት ናችሁ። ስትበተኑ በሺህ አንድም አትሆኑም አሉና የጀነት አንድ አራተኛ መሆን አትፈልጉም አሏቸው። አረ እንፈልጋለን ያ ረሱላህ። አረ እንዲያውም አንድ ሶስተኛ እንደምትሆኑ ተስፋ አደርጋለሁ አሉ። ከዚያስ ግማሽ እንደምትሆኑም ተስፋ አደርጋለሁ አሏቸው። ፈሱረ ውጁሁሁም ፊታቸው አበራ ሶሐባዎች በዚህ ጊዜ ይላል። ወከሲሩ ሚን الناس ስጁድ ያደርጋል ብዙ ሰው፣ ጥቂት አይደለም። ታዛዡ እኮ ዓቢዱ ቁጭ ብሎ የሚያድረው ለአላህ Subhanahu Wa Ta'ala ህይወቱን መስዋዕት የከፈለ በጣም ብዙ ኸልቅ እኮ ነው ያለው። ግን ወከሲሩ ሚን الناس حق عليه العذاب። ተግባብተናል። طيب ይሄን ያህል ካልኳችሁ ይሄ በነፃ ነው። ከዚህ በኋላ ያለው በሂሳብ ነው። ألم تر أن الله ومن يهن الله فما له من مكرم إن الله يفعل ما يشاء። ابن عباس جاء رجل فقال يا رسول الله إني رأيتني الليلة وأنا نائم እኔ ዛሬ ተኝቼ አየሁኝ ራሴን كأني يصلي خلف شجرة فسجدت አንድ ዛፍ አጠገብ እየሰገድኩኝ እሷም ስትሰግድ አየኋትኝ በእንቅልፍ ልቤ ነው። فسجدت الشجرة لسجودي فسجدت فسجدت الشجرة لسجودي እኔ ስጁድ ሳደርግ እሷም አብራ ስጁድ አደረገች። فسمعتها وهي تقول ዛፏ ስትል ሰማኋት። ዛፏ اللهم اكتب لي بها عندك أجرا وضع عني بها وزرا واجعلها لي عندك ذخرا وتقبلها مني كما تقبلتها من عبدك داود። ጌቴ ለኔ በዚች ላይ ትልቅ አጅር ጻፍልኝ፣ በዚህ ስጁድ በዚች ስጁድ ወንጀል አንሳልኝ፣ አላህ አንተ ዘንዳ ድል ባድርግልኝ፣ ከዳውድ እንደተቀበልክ ለኔ እኔንም ተቀበለኝ ብላ ዛፊቱ ዱዓ ስታደርግ ሰማኋት አላቸው የሆነ ሰው ለእብኑ አባስ። قال ابن عباس فقرأ رسول الله صلى الله عليه وسلم سجدة ثم سجد ከዚያ ስጁድ ሰጅዳ አነበቡና فسمعته يقول مثل ما أخبره الرجل عن قول الشجرة ልክ እንደ ዛፏ አባባል እሳቸውም ሲሉ ሰማኋቸው ይላል ይሄ ሰውዬ። ኢማሙ ትርሚዚና ኢብኑ ማጀህ ኢብኑ ሒባን በሰፊው የዘገቡት ሐዲስ ነው ይባላል። والشمس والقمر والنجوم እነዚህ ሶስቶቹ ፍጡሮች ስጁድ ያደርጋሉ። ፀሐይ ስጁድ ታደርጋለች፣ ጨረቃ ስጁድ ያደርጋል፣ ከዋክብቶችም ስጁድ ያደርጋሉ። ምን አይነት ስጁድ ነው? መቼ ነው ስጁድ የሚያደርጉት? አቡ ዘር ረዲየላሁ ተዓላ አንሁ ነቢዩን ዓለይሂ ሰላቱ ወሰላም ጠይቄ ነበረ። እሳቸው እንደውም አንድ ቀን ያ አባ ዘር አተድሪ ታውቃለህን አሉኝ። አተድሪ ታውቃለህ ምን አይነ ተዝሀቡ هذه الشمس ይቺ ፀሐይ ወዴት እንደምትሄድ ታውቃለህ? አሁን የት ሄዳ ነው? ብንወጣ ፀሐይ የለችም። ወዴት ሄዳ ነው? ወዴት ሄዳ ነው? قلت الله ورسوله أعلم እረን ያላቅም አላህ ይወቅ አልኳቸው። قال فإنها تذهب فتسجد تحت العرش እሷማ ትሄድና ወደ ጌታዋ ትሄድና ዓርሽ ስር ስጁድ ታደርጋለች። ثم تستأمر فيوشك أن يقال لها ارجعي من حيث جئت። አላህ ልውጣ ልግባ እያለች ስትጠይቅ በዚያው በመጣሽበት ተመለሽ ልትባል ትቀርባለች። በቃ እንደነበርሽ ውጭ ትባላለች፣ ትወጣለች። አሁንም ደግሞ ትገባና ማታ እንደዚሁ አረ ሰዎች እየጠበቁኝ ነው ያ ረቢ ስትል ሂጂ በለመድሽበት ትባላለች። ከዕለታት አንድ ቀን ግን ቆይ ትባላለች። ዝም። ያ ረቢ ሰው እየጠበቀ ነው፣ ዝም። ያ ረቢ ኸልቁ እየጠበቀኝ ነው፣ ዝም። ከዚያ በኋላ ትንሽ ተስፋ ልትቆርጥ ስትል በገባሽበት ውጭ ትባላለች። ይሄ ማለት ለምድር ላለን ኸልቆች ለምንኖር ሰዎች በዚያን ጊዜ ቂያማ ደረሰ ማለት ነው። ተውበትም ቦታ የለውም ከዚያ በኋላ። إذا طلعت الشمس من مغربها ፀሐይ በገባችበት በኩል ስትመለስ ይህ ዓለም ፈራረሰ፣ አለቀለት ማለት ነው። ከሰዎች ስትርቅ ከዓርሽ ስር እየሄደች ነው። አንዳንዶቹ ምንድነው የሚሉት አሁን? አረ የት ነው የምትሄደው? መቼ ሄደችና? አለች እኮ አሁን እኮ አሜሪካን ብንደውል ካናዳ ብንደውል አሁን እኮ ጠራራ ፀሐይ ነው ያለው አለች። ወዴት ነው ሄደች የምትሉን? መቼ ነው የምትሄደው? ከማን ወደ ማን ነው የምትሄደው አሉ። ከማን ወደ ማን ነው የምትሄደው? ይሄ من الغيب ነው። አስሉ تحت العرش ሄዳ ተመለሰች ማለትስ ሩቅ እኮ ነው። تحت العرش በጣም ሩቅ ቦታ እኮ ነው። ስለዚህ ያለችበት ቦታ ስጁድ ታደርጋለች ለጌታዋ ነው የምታረግበት ሰዓት አላት ማለታቸው ነው ይሉናል። ሐዲሱ في الصحيحين የቡኻሪና የሙስሊም ሐዲስ ዘገባ ነው። ይሄ ከማናውቃቸው ትንተናውን ከመተንተን ከማንችለው እንኳን እኛ ደካሞች በጣም ትላልቅ ሰዎች የሚባሉ ሰዎችም አላሁ አዕለም ያሉት ቦታ ነው። አቡ ሁረይራ ረዲየላሁ ተዓላ ዐንሁ إذا قرأ ابن آدم السجدة اعتزل الشيطان يبكي። የስጁድ ቦታ ሲቀራ ሰይጣን ገለል ብሎ ርቆ ነው የሚቀመጠው። ያ ማልቀስ ይጀምራል ይላል። ምን ሆነ ነው ሲባል ይኸው የአደም ልጅ ስጁድ አድርግ ተባለ፣ ስጁድ ሊያደርግ ነው። እኔ ግን ይሄ ያመለጠኝ ስጁድ አያደርግም፣ ማን ከለከለው? የማይረባ ሆኖ ነው እንጂ። يا ويله أمر ابن آدم بالسجود فسجد فله الجنة وأمرت بالسجود فأبيت فلي النار። እኔ ግን ስጁድ አድርግ ተብዬ እምቢ ብዬ ይኸው የእሳት እየጠበቀኝ ነው የእሳት ድግስ። እሱ ግን ስጁድ አድርግ ሲባል ስጁድ አደረገ፣ ይኸው ለጀነት ሆነ። روى الإمام أحمد عن عقبة بن عامر قال قلت يا رسول الله أفضلت سورة الحج على سائر القرآن بسجدتين؟ ሱረቱል ሐጅ ሁለት ሰጅዳ ነው ያለው እንዴ? ከሌሎቹ ምዕራፎች ይለያል በዚህ አልኳቸው። قال نعم فمن لم يسجد بهما فلا يقرأهما። ሁለቱም ላይ ስጁድ አላደርግም ያለ ስጁድ የከበደው ካለ አያንብበው፣ ይተወው ሱራውን። جزاكم الله خير، بارك الله فيكم، صلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.